አንዳንድ ሰዎች ቢድዓቱን ሐሰና አለ ብለው ሹብሃ ይፈጠሩ አሉ። ሹብሃ የሚፈጥሩት ምንድን ነው? መን ሰነ ሱነተን ሐሰነተን ፈለሁ አጅሩሃ ወአጅሩ መን ዓሚለ ቢሃ ወመን ሰነ ሱነተን ሰይአተን ፈዓለይሂ ዊዝሩሃ ወዊዝሩ መን ዓሚለ ቢሃ የሚል አለ። ይሄ ግን እነሱ ለሚሉት ደሊል አይሆንም። ነብዩ ያሉት መን ሰነ ሱነተን ሐሰነተን ነው ያሉት እንጂ መን ኢብተዲዓ ቢድዓተን ሐሰነተን እኮ አይደለም ያሉት። ሰዎቹ እያሉ ያሉት ቢድዓ ነው ሐሰና ነው ነው እያሉ ያሉት። ነቢያችን ቢድዓ ብለው ሐሰና መቻሉ? ሱና ብለው ነው ሐሰና ያሉት። ይሄ እንግዲህ አስቀድሞም ሱና ነበረ ማለት ነው። ሰውየው አይደለም ሱና ያደረገው። ነቢያችን ሱና ያረጉትን መንገድ ያረጉትን ነገር ሰው ትቶት ነበረ። እሱ አነሳውና አንቀሳቀሰው ማለት ነው። ስለዚህ ሱነቱን ሰይአ የሚለውም እሱ አይደለም ያደረገው። ሰይአነቱ ድሮ ይታወቃል። ሰው ችላ ብሎት የነበረው ወንጀል እሱ ደግሞ አንቀሳቀሰው። ይሄ ማለት ነው እንጂ ቢድዓን ሐሰና ያደርገዋል። ሰውየው ቢድዓ ሰርቶ ሐሰና ይሆንለታል ማለት አይደለም። ይሄ ደሊል ሊሆናቸው አይችልም። ብዥታ ይፈጥራሉ ግን ሁልጊዜ ይህን እያሉ ጠለቅ ብሎ ለሚማር ሰው ግን ይሄ ደሊል አይሆንም። ሰበቡም ጋር ስናየው ይሄን ትርጉም አይሰጥም። ሰበቡ ምንድን ነው? ነቢዩ ዓለይሂ ሰላቱ ወሰላም አንድ ጊዜ መስጂዳቸው ሁነው እያሉ የሆኑ ሰዎች ተገጠር በጣም የተንገላቱና ልብሳቸው ያለቀ፣ ልብሳቸው ቅድድድ ያለ፣ ራብ የራባቸው የተበሰቋቆሉ ሰዎች መጡ በመስጂድ። ነቢያችን አዘኑ፣ በጣም አሳዘኗቸውና ቤታቸው የሚነሳ ነገር የለም ለእነሱ የሚሰጡት። እንደዚህ ቁጭ በመስጂድ ላይ ሆነው ህዝቡ ለህዝቡ ተናገሩላቸው ማለት ነው። ማን ነው ሶደቃ የሚሰጥ ለእነዚህ ሰዎች የሚበላ የሚያመጣ፣ ፍራንክም ያለው ምንም ያለው የሚበላም ያለው የበሰለም ያለው ማን ነው እነዚህ ሰዎች የሚፈድምልን ብለው ተናገሩ። ይህም በሚናገሩ ጊዜ ብዙ ሰው ሁሉም ዝም ብሎ ነበር። ዝም ታለ በኋላ አንድ ሰው ተነስቶ ቤቱ ሂዶ ብር ይዞ መጣ። እንደ በልብሱ ነው ይዞ የመጣው፣ እንደ ብዙ ነው። ያን አምጥቶ ያንገዛገዘ ነው። የዛ ጊዜ እንትን ነው ወረቀት አይደለም። ያን አምጥቶ ባጠገባቸው አደረገ። ከዛ በኋላ ሰው ተንቀሳቀሰና ያን ሰው አይቶ ሰጠ ማለት ነው። የዚህ ጊዜ መን ሰነ ሱነተን ሐሰነተን አሉ ነቢያችን። የዚህ ጊዜ ታዲያ ይሄ ሶደቃ ተዛ በፊት ሳለ አይደለም ያ ሰውዬ ነው እንደ የጀመረው ሶደቃ? ተዛ በፊት ሶደቃ ይሶደቃል። አላህም ሶድቁ ብለዋል፣ ነቢያችንም ብለዋል። ነቢያችንም ይሶድቁ ነበር። በዛ ሰዓት ግን ሰው ችላ ብሎ የነበረውን ነገር እሱ ቀሰቀሰውና ህይወት ሰጠው ያን ነገር ማለት ነው። ስለዚህ ቢድዓ ሰርቶ ሐሰና ይሆንለታል ማለት ደሊል አይሆንም። ይህን የሚሉ ሰዎች አሉ። ልብ ብለው ማንበብ አለባቸው። አለዛ ይሄ ተሆነ ነቢያችን ኩሉ ቢድዓቲን ዶላላ ለምን ይላሉ? ማለት ምን አስፈልጋቸው?